መግባት ይቻላል?
ገብተሻል እኮ።
በእናትህ ነገር አጥፎ ረብሸኝ። ባል አንተ የለችም?
ባል ልታመጣልሽ ሄዳለች።
እሱንማ ስንቴ ትስጠኝ። አይገርምም? ብቻችንን እኮ ነን።
አውቃለሁ።
እና ለምን ወደ ውስጥ አንገባም?
መቅዲ ብትመጣስ?
ትምጣ ትምጣ። እንዴ ደግሞ ጠዋት ስትወጣ ቶሎ እንደማትመጣ ነግራኛለች።
እንደዛ ከሆነ ታዲያ አንቺ ቤት ለምን አንሆንም?
እኔ ቤት ሆነ አንተ ቤት ልዩነት አለ?
ሳባ ተረጋጊ እንጂ። አንዳንዴ እኮ ምንም አትገቢኝም።
እና ፍቅራችንን እናቋርጥ እያልከኝ ነው? እውነቴን ያንን ያልከኝ ቀን እንዳልጠገን አድርገህ ነው እሺ የምትሰብረኝ?
ሳባ
ባለትዳር መሆንህን ነገርከኝ ነገርከኝ። ይሄ አረፍተ ነገርህን መስማት ነው የሰለቸኝ።
ይቅርታ፣ አሁንም እየጮሽብኝ ነው። ቆይ ምን ሆነሻል?
ይቅርታ ይቅርታ፣ እሺ ስለጮኩብህ። አንተም እኮ ከኔ ጋር አንድ ላይ ስትሆን በቃ የሚስትህን ስም አትጥራብኝ። እቀናለሁ እኮ።
እሺ አላነሳም። አንቺ ግን ደህና ነሽ?
አንተም እንደ ወንድሜ አብደሻል ልትለኝ ነው? አዎ ልትለኝ ነው።
አይደለም። ምን ሆነሻል አላልኩም። መች ወጣኝ። ግን ደግሞ ሁሉም ነገር ልክ ሊበጅለት ይገባል ነው የምልሽ።
ልክ ነህ እኮ። ከልክ እያለፍኩ እንደሆነ አውቃለሁ። ግን አሁን አልናፈቅኩም?
ናፍቀሽኛል። ደግሞ የበለጠ እንደዚህ ፈገግ ስትይ እንዴት እንደምታምሪ ብታውቂ ጥሩ ነበር።
እንደውም አቅፈኸኝ ወደ መኝታ ቤት የምትወስደኝ ከሆነ ከዚህ በላይ ቆንጆ ፈገግታ ጨምርልሃል።
ለጊዜው ይሄ ይበቃል። ለማንኛውም አንቺ ግቢ።
እሺ።
ተጫወቺ ሳብዬ።
ይሄን ረስቼ ነው የተከራየሁበት።
ውይ ተቸገርሽ። ቀስ ብሎ መድረስ የሚችል ነገር ነበር እኮ። ታዲያ እንዴት ነው ለመድሽ?
እውነቱን ንገሪኝ ካልሽኝ ያንን የሚያክል ቤት ውስጥ ብቻዬን ማደር በጣም እያስፈራኝ ነው።
ታዲያ ምን ችግር አለው? አንዱን ጎተት አድርጎ ማስገባት ነው።
ታሾፊያለሽ? እኔ እኮ እየቀለድኩ አይደለም፣ የምሬን ነው።
ይቅርታ ሳቢ፣ ላበሳጭሽ እንኳን ፈልጌ አልነበረም።
ስለጮኩብሽ። ያው ብዙ ሰው ይሄን ስናገር ደስ አይለውም፣ ግን እኔ ሰው መልመድ በጣም እፈልጋለሁ።
አረ ችግር የለውም። ይኸውልሽ ካሁን በኋላ እኔንም ሆነ ፋሲልን እንደ አከራዮችሽ ማየት አይጠበቅብሽም። እንደ ቤተሰቦችሽ ልታይም ትችያለሽ።
እሺ፣ ስለተረዳሽ በጣም ነው የማመሰግነው። ቅር ካላለሽ አንዳንዴ እናንተ ጋር መጥቼ ማደር እችላለሁ። ችግር የለውም። ሶፋ ላይ እኮ ይበቃኛል። ወይም ደግሞ ፍራሽን ከራሴ ቤት አምጥቼ እዛ ማደር እችላለሁ።
በእኔ በኩል ችግር የለውም። ማለቴ ፋሲልን የማያስከፋ ከሆነ ችግር የለውም።
ምን ያገባዋል? ቤቱ ያንቺ አይደለ? ለምንድን ነው ቅር የሚለው እሱ?
ባሌ አይደል? ግን ቆይ አንቺ እንዴት አወቅሽ?
መጥፎ ነገር ተናገርኩ እንዴ?
ኧረ ችግር የለውም። ይልቅ ሳቢ፣ ለምን ግን ስራ አትሰሪም?
እንደነገርኩሽ ነው። ወንድሜ የምፈልገውን ነገር ሁሉ ስለሚያደርግልኝ ለምን እሰራለሁ?
በማያገባሽ ነገር ገባሽ አትበይኝና።
በማያገባሽ ነገር ከመግባትሽ በፊት ርዕሱን እዚህ ጋር እንዝጋው። ይልቅ ሳልነግርሽ እፍ ያለ ፍቅር ውስጥ ገብቻለሁ።
ተይ እንጂ።
እንዴ የፈለገው ነገር ይመጣል እንጂ ፍቅርማ ለማንም አልተውም።
ማን ነው እባክሽ የአንቺ ፍቅር ተብዬው?
ሚስቱ የፈለገችውን ብላ ልትጠራው ትችላለች። እኔ ግን ፍቅር ነው የምለው። ፍቅር።
አላውቅም፣ ብቻ ግን የሆነ ለየት ያለ ባህሪ እንዳላት ይሰማኛል።
ታዲያ ምን አስጨነቀሽ? ሰው እኮ እንደ መልኩ ባህሪው የሚለያየው።
ታውቃለህ፣ ግን በጣም ታሳዝነኛለች። አንዳንድ ጊዜ ሰው ያለኝ አይመስለኝም ስትለኝ አንጀቴን ነው የምትበላኝ።
ምን ማለት ነው? ወንድሟ ከውጭ ሀገር ገንዘብ ይልክላት የለ እንዴ?
እኔ እሱም መቻልኩ የውስጧን የሚረዳት ሰው ነው ያልኩ። በሰው ተከብቤ አጠገቤ ግን ሰው ያለኝ አይመስለኝም ትላለች። ታዲያ ይሄ የጤንነት ይመስላል?
ማለት የሚያማት ይመስልሻል እንዴ?
ኧረ እኔ እንደዛ አላልኩም፣ ግን ደግሞ ግራ ታጋባኛለች። አሁን በስነ ስርዓት እያወራችን የሆነ ሰዓት ልውጥ ብላ ቱግ ብላ ትናገርሃለች።
ያው ጸባይዋ ሊሆን ይችላል። አንቺም ደግሞ ተረጃት።
ደግሞ ሳልነግርክ ብቻዬን ማደሩ መሆኑ እያስፈራኝ ስለሆነ አንዳንዴ እዚህ መጥቼ ባድር ችግር አለ ወይ ብላለች።
እንዴ ማለት አንቺ ምን አልሻት?
በእኔ በኩል ችግር የለውም።
ምን ማለት ነው? ችግር አለው እንጂ በደንብ ነው ችግር ያለው። ምን ሆነሽ ነው? ተከራይ መሆኗን አትርሽ እንጂ ምንድን ነው ይሄን ያህል ማቅበጥ?
አላውቅም፣ ብቻ ግን በጣም ታሳዝነኛለች።
እኔንም እኮ ታሳዝነኛለች። ግን ደግሞ ከዚህ በላይ እንዴት እንደ ቤተሰብ እንደምንቆጥራት እኔ ምንም ላውቅ አልችልም።
ይልቅ እሱን ተወውና ከአንዱ ባለትዳር ጋር ቅልጥ ያለ ፍቅር ውስጥ ገብታልካለች።
እንዴ ማለት ይህንንም እሷ ነች የነገረችሽ?
አዎ። ምን ነው? ለምን ደነገጥክ?
ምን ሆነሻል መቅዲ? ይሄ እኮ በጣም ነው የሚያስደነግጠው። ከባለ ትዳር ፍቅር ያዘኝ አለችኝ ስትይ እና ታዲያ ደስ ብሎኝ እንድስቅ ነው?
ለማንኛውም ግን እኔ እንኳን እዚህ ባልኖር ትተሃት አትሂድ። ልጅቷ በዚህ ሰዓት ከምንም በላይ ሰው ያስፈልጋታል።
እሱ ችግር የለውም። ምንድን ነው? ምንድን ነው ይሄ?
መጀመሪያ መታ ትስማኝ።
ቆይ እኔና ሚስቴን ለማጣላት ሆን ብለሽ ነው አይደል አልጋ ስር ጥለሽ ወጣሽው?
ኧረ አይደለም፣ እረስቼው እኮ ነው። ፍቅር እባክህ እንደዚህ አትጩህ።
ይሄ እንዴት ነው የሚረሳው? ይሄ የሚረሳ ነገር ነው? በዛ ላይ ለምንድን ነው እናንተ ቤት ማደር እፈልጋለሁ ብለሽ ለመቅደስ የነገርሻት?
መቼ? ኧረ እኔ አላልኳትም። እንዴ ባይሆንስ እንተውና ና እቀፈኝ፣ ና እቀፈኝ።
ይኸውልሽ ሳባ፣ እኔና አንቺ ግንኙነታችንን እዚህ ጋር ማቆም ይኖርብናል።
አይሆንም፣ በፍጹም አይሆንም። ሊሆንም ደግሞ አይችልም።
ለምን አይሆንም? ትሰምኛለሽ? ወደ አላስፈላጊ ነገር ከመድረሳችን በፊት እዚህ ጋር ማቆም ይኖርብናል። ይብቃ።
ቆይ ለምን እንደዚህ አታደርግም? ሚስትህን ፍታትና አግባኝ።
ምን?
ኧረ ስቀልድ ነው እንዴ? በጣም እኮ ክዋልክ። ለማንኛውም ከእኔ በላይ ሚስትህን በጣም አስበልጠህ እንደምትወድ ያሳያል።
አልገባኝም። ቆይ እልም ያልሽው ወፈፌ ነሽ ግን?
ወፈፌ አይደለሁም። እኔ ወፈፌ አይደለሁም። ሁለተኛ እንደዛ እንዳትለኝ። እኔ ወፈፌ አይደለሁም። ይኸውልህ አንተን ለማንም ሰው ማጋራት አልፈልግም። ማንም ማንም አንተን ከኔ አይነጥቀኝም። አንተ የኔና የኔ ብቻ ነህ።
ይኸውልሽ ለማንኛውም እኔ አሁን መሄድ ይኖርብኛል። እሺ?
ገንዘብ አለኝ፣ ያውም ብዙ ገንዘብ። ሁለታችሁንም ዋሽቻችኋለሁ። ወንድሜ ውጭ አይደለም ያለው። ቆይ አንዴ እዚህ ጠብቀኝ። ብዙ ገንዘብ አለኝ።
ምንድን ነው ይሄ?
ከወንድሜ ሰርቄ ያመጣሁት ገንዘብ። ሌላም ደግሞ በቦርሳ አለ። ይሄ ትንሽ ነው።
ማለት ለዚህ ነው ማለት ነው መኝታ ቤት እንዳልገባ የምትከለኪ?
ፍቅር ይኸውልህ፣ ፍቅር ይኸውልህ፣ ይህንን ይዘን እንጥፋ። ማንም ሰው ወደማያገኘን ቦታ፣ ማንም ሰው፣ እኔ እናንተ ብቻ።
ግን
ግን አትበለኝ። ግን የሚባል ምንም ነገር የለም። ይኸውልህ ደስተኛ እንሆናለን። በጣም ደስተኛ። ምን ደስተኛ እንሆናለን።
ወይኔ ሳቢ፣ ሽንኩርቱን እኮ እኔ ልጣው ነበር። በእናትሽ ለምን ተቸገርሽ?
ይልቅ በጣም ደስ ብሎኛል።
እንኳን ደስ አለሽ። ምን ተገኘ?
እኔና ፍቅር እኮ አብረን መኖር ልንጀምር ነው።
ምን? ቆይ ሳቢ፣ ያን ባለትዳር ሰውዬ አሁንም ታገኘዋለሽ ማለት ነው?
ባለትዳር እንደሆነ ነግሬሽ ነበር እንዴ?
አዎ ነግረሽኛል። ግን ባለቤቱስ?
ያገባኛል? እኔ ስለ ባለቤቱ ያገባኛል? ንገሪኝ፣ ያገባኛል ወይ? ደግሞ እሷን ብትሆን ከዚህ በኋላ አታገኘኝም። ምክንያቱም እኔና ፍቅር ተያይዘን ልንጠፋ ነው። አዎ ልንጠፋ ነው።
ሳቢ፣ ሳባ፣ ሳባ፣ አንቺ ሳባ ምን ሆነሻል? በሀሳብ እኮ ጭልጥ ብለሽ ሄድሽ።
ኧረ ደህና ነኝ፣ ሰላም ነኝ። ምንም አልሆንኩም፣ ሰላም ነኝ።
ለመሆኑ ወንድምሽ ይደውላል?
ማን ወንድሜ? የምን ወንድም?
ውጭ ያለው ወንድምሽ ነው።
ውይ ወንድሜ ይደውላል። አዎ ይደውላል። እኔም እደውልለታለሁ፣ እሱም ይደውላል። እንደዋወላለን።
እሺ ያ ሰውዬሽስ? ለመሆኑ ግን የት ነው የተዋወቃችሁት?
ቆይ ለምንድን ነው ብዙ ጥያቄ የምትጠይቂኝ?
ይቅርታ ሳቢ፣ በቃ እሺ ተይው። ካልፈለግሽ ካሁን በኋላ ምንም አይነት ጥያቄ አልጠይቅሽም።
መቅዲ፣ አንቺ ግን በጣም ጥሩ ሰው ነሽ። ደግሞ ረስቼው፣ ይሄ የቤት ኪራይ ብር።
ሳባ፣ ቆይ ግን ምን ሆነሻል? የቤት ኪራዩን ብር እኮ ከትላንት ወዲያ ነው የሰጠሽኝ።
ሰጥሻለሁ እንዴ? በቃ ይሄንን ጨርሹ እሺ።
ቆይ ግን የቤት ኪራዩን ብር እኮ ከትላንት ወዲያ ነው የሰጠችኝ። እንዴት በሁለት ቀን ውስጥ ልትረሳው ትችላለች?
ማለት ምናልባት ልጅቷ አብዳለች እያልሽኝ ነው?
ኧረ እኔ በፍጹም እንደዛ አላልኩም። ግን ተመልከት፣ ሰሞኑን ያላትን ባህሪ ተመልከት። ስትመጣ በጣም ደህና ነበረች። አሁን ግን ሁሉ ነገሯ ተቀይሯል።
ይኸውልሽ የኔ ውድ፣ አሁን በማያስጨንቅ ነገር አትጨነቂ። ዝም ብለሽ ነው እየተጨናነቅሽ ያለሽው።
እኔ እንጃ፣ ግን ልጅቷ እርዳታ አያስፈልጋትም ብለህ ታስባለህ? ቆይ የሰው ባል ይዛ ስትኮበልል ዝም ብለህ መቀመጥ አለብን ነው የምትለው?
ስለምን ባል ነው የምታወሪው? የምን ባል ነው?
ስታሙኝ ደረስኩ መሰለኝ።
ሳቢ ሰላም ነው?
መቅዲ፣ ቆይ ለምንድን ነው ሁሌ ሰላም ነው ደህና ነሽ ወይ ምናምን የምትይኝ? ስታይ ሰላማዊ ሰው አልመስልም?
ኧረ እኔ እንደዛ ለማለት አልፈለግኩም። ያው ጤንነትሽ እንደ
ጭራሽ ጭራሽ ጤንነትሽ ያማታል እብድ ናት እያልሽኝ እኮ ነው። እኔ
ሳባ እባክሽ አረፍ በይ።
አየሽ፣ ባልሽ ብቻ ነው ለእኔ የሚያስብልኝ።
እኔ የምልሽ ሳባ፣ ከወንድምሽ ሌላ ዘመድ ምናምን አለሽ?
የለኝም። ቆይ ለምን ጠየቅሽኝ? ልጃችሁ ታማለች ይዛችኋት ሂዱ ልትይ ነው? ቆይ ሰው ከእናንተ የተለየ ባህሪ ሲያሳይ አብዷል ታሟል ማለት ነው?
አይደለም፣ ያው ለማወቅ ብዬ ነው።
እኔ ጤነኛ ነኝ። ስታይ ጤነኛ አልመስልም? ጤነኛ ነኝ። ወንድሜና ግን ሌሎች ሰዎች ያማታል እብድ ናት ምናምን ይላሉ። እኔ ግን ጤነኛ ነኝ። ይሄ የሚረዳኝ ሰው ነው ያጣሁት። ለማንኛውም እርቦኛል። ምግብ ትሰጭኛለሽ ወይስ እኔ ገብቼ?
ኧረ ችግር የለውም፣ እኔ እሰራለሁ።
መቶ አትሰማኝም እንዴ?
ምን?
ምን ነው ሚስትህን ይሄን ያህል ትፈራታለህ?
ሳባ ስርዓትሽን ያዥ።
መቅዲ ላግዛት።
ራስሽን ተሻለሽ?
አልተሻለኝም፣ ግን ይሻለኛል።
እኔ የምልሽ ሳቢ፣
ልሂድ ብቻ ልትለኝ እንዳይሆን አልለቅህም።
ኧረ እኔ የትም አልሄድም። አንቺን ጥዬ እኔ እኮ የትም አልሄድም። ገንዘቡ የት ነው ያለው?
የምን ገንዘብ?
ከወንድሜ የሰረኩት ያልሽው ገንዘብ ነው።
አለ ልስጥህ?
ማለት ለጥንቃቄ እኔ ጋር ቢሆን አይሻልም?
ይሻላል። እሺ አመጣልሃለሁ፣ ችግር የለውም። ግን ከሚስት በላይ እኔን አይደል የምትወደኝ?
ምን ሆነሻል? ከአንቺ የበለጠ የምወደው ማንም ሰው የለም።
እሺ።
አሁን ለማንኛውም አምጪው።
እሺ አመጣዋለሁ።
እኔ የምልሽ አብሬሽ ልምጣ እንዴ?
ስንቴ ነገርኩ። ወደ ውስጥ አብሮ የሚገባ ሰው እንደማልፈልግ እንደማልወድ ነግሬሃለሁ።
እሺ በቃ ተረጋጊ፣ አብሬሽ አልገባም። ባይሆን ቶሎ ግቢና ይዘሽው ነይ። የኔ ፍቅር ቶሎ በይ ይዘሽው ነይ።
ምኑን?
እንዴ ብሩን ነዋ።
ከዛስ? ከዛ ይዘኸኝ ትጠፋለህ?
አዎ ይዤሽ እጠፋለሁ። እኔና አንቺ ብቻ የምንኖርበት ቦታ ይዤሽ እጠፋለሁ። አሁን ግቢና ገንዘቡን ይዘሽው ነይ።
እሺ ልብስህን አውላልቅ።
ምን?
አንተ ደግሞ ለምንድን ነው አንድ ቃል ሁሌ የምታስደግመኝ? ነገርኩህ አይደለ እንዴ?
እሺ አወላልቃለሁ። አንቺ ቶሎ በይና ይዘሽው ነይ።
እሺ በቃ እኔም አውላልቄ እመጣለሁ።
እንዴ ገንዘቡስ? ለነገሩ ዋናው ገንዘቡ በእጄ መግባቱ ነው።
ሳባ፣ ሳቢ፣ ሳቢ፣
አውቄው ነበር፣ አውቄው ነበር። ፋሲል መጀመሪያም አልሰማም ብለኸኝ ነው እንጂ አውቄው ነበር።
ሳባ፣ ሳቢ፣ ሳቢ፣
መጣ። ተጓጉዬ እኮ ልጠብቅ ብዬ ነው። አምሮብኛል አይደል? አምሮብኛል አይደል? እንደዚህ ደግሞ አምሮብኝ አይተኸኝ አታውቅም? አታውቅም? ታውቃለህ? አታውቅም።
ይኸውልሽ
አታውቅም። አሁን ይዘኸኝ ሂድ ከዚህ፣ ይዘኸኝ እንድጠፋ ነው የምፈልገው። ወንድሜ መቶ ሳይወስደኝ በፊት ይዘኸኝ ጥፋ።
እሺ ተረጋጊ። ግን ከዛ በፊት ቦርሳውን ስጪኝ፣ ቦርሳውን ስጪኝና አስቀምጬ ነው
እሰጥሃለሁ። ይሄን አይደል የምፈልገው? እሰጥሃለሁ።
አስቀምጬው ነበር።
ግን ከዛ በፊት ከሚስት አስበልጣ እንደምትወደኝ ንገረኝ።
እወድሻለሁ። እንዴ ከአንቺ በላይ የምወደው ማንም ሰው የለኝም።
እውነትህን ነው?
አሁን የኔ ውድ ቦርሳውን ስጪኝ።
እሺ እሰጥሃለሁ።
እባክሽ።
እሰጥሃለሁ። ችግር የለም እሰጥሃለሁ።
ምን እየሰራህ ነው? ቆይ ምን ስትል አሰብከው? አንተ ርካሽ!
ይኸውልሽ መቅዲ፣ መቅዲ፣
እንዴት? ቆይ እንዴት? ምን ብለህ ነው ያሰብከው? ጭራሽ ከአይምሮ ታማሚ ጋር።
አይደለም። ይኸውልሽ፣ ቆይ ላስረዳሽ።
ምንድን ነው የምታስረዳኝ? ንገረኝ፣ ምን ነው የምታስረዳኝ? ምንም ከማታውቅ ልጅ ጋር ልትጋደም ማሰብክን ነው? እሱን ነው የምታስረዳኝ ነው ወይስ ከወንድሟ ሰርቃ ያመጣችውን ገንዘብ ይዘህ ልጠፋ መሆኑን ነው የምታስረዳኝ?
አይደለም። ምን እያልሽ ነው መቅዲ?
ቆይ እስካሁን ድረስ ከአንተ ጋር ነበር የምኖረው ማለት ነው? አላውቅህም ነበር ማለት ነው?
መቅዲ፣
ግን አንድ ነገር ልንገርህ፣ ለእያንዳንዱ ላጠፋቸው ጥፋቶች በሙሉ ትቀጣበታለህ። እኔ እሷን እንዲሁም ወንድሟ ላደረከን ነገሮች በሙሉ ትቀጣበታለህ። ግን አንተ የትኛው ሰማይ ነው የሚቀበልክ? ሲኦሉ ራሱ ይቀበልካል? ውሻ ነህ፣ ውሻ ነህ፣ ርካሽ ነህ።
መቅዲ፣ መቅዲ፣ መቅዲ።
Yes፣ ሚስጥር እኮ አሳበድናት፣ በእናትህ አይደል? አሳበድናት አይደል? በጣም እኮ ጨዎች አሳበድናት፣ አሳበድናት አይደል? አሳበድናት። እሰይ የታባቷ አሳበድናት እኮ አሳበደች። ደስ ብሎኛል በጣም። አሁን እኔ እናንተ ጥፍት እንላለን። እሷ እንቅልፍ ይወስዳት ማለት እኔ እናንተ ግን በጣም ፍልጥ እንላለን አይደል? አዎ እንኳን አሳበድናት። የታባቷ የታባቷ።